እንዴት ናችሁ? ይህ ኢትዮጵ ኮምፒውቲንግ ነው። እኔ ምስጋናው አጓተው ውድነህ ነኝ። በዛሬው ቪዲዮ ላሳያችሁ የፈለኩት how to start preparing Microsoft PowerPoint presentation ነው። ወይም Microsoft PowerPoint እንዴት ነው የምናዘጋጀው፣ እሱን ማዘጋጀት እንዴት እንጀምራለን የሚለውን እናያለን ማለት ነው። ስለዚህ ቀጥታ አሁን ወደ ቪዲዮ ነው የምንሄደው። እዚህ ጋር website ላይ አለላችሁ። እዚህ ጋር ethioptech.com የሚል website አለላችሁ። እዛ ጋር ገብታችሁ ማየት ትችላላችሁ ከቪዲዮ በተጨማሪ። Okay፣ እንግዲህ እንዴት ነው የምንጀምረው የሚለውን ነው። ከብዙ ቦታዎች መጀመር እንችላለን። ለምሳሌ search bar ላይ search አድርገን እዚህ ጋር ማለት ነው MS PPT ወይም PPT ብትሉት PPT እዚህ ጋር ይመጣላችኋል። እዚህ ጋር open ማለት ትችላለን። እዚህ ጋር ትንሽ busy ይሆናል ኮምፒውተር፣ ለዛ ነው። እስካሁን ገና እየጀመረ ነው፣ process እያደረገ ነው ለመክፈት። Okay፣ ከፍቷል። ስለዚህ እዚህ ጋር በዚህ መልክ blank presentation አለ፣ Template አሉ፣ default template አሉ እዚህ ጋር እነዛንም መምረጥ ትችላላችሁ። እዚህ ጋር blank የሚለውን መርጣችሁ double click ማድረግ ትችላላችሁ። በዚህ መልክ ይከፍትላችኋል ማለት ነው። ሌላው option ከ window ከ desktop መክፈት እንችላለን። Microsoft PowerPoint ን ከ desktop ምንድነው ከ desktop ከዛ right click እናደርጋለን። Then new፣ ከዛ Microsoft PowerPoint ብለን እዚህ ጋር ስሙ ይሰጠናል። Start with MS PPT ለምሳሌ ይህን double click ስታደርጉት ይከፍትላችኋል ማለት ነው። ይሄ ሁለተኛው አማራጭ ነው። ሁለተኛው አማራጭ ነው። ሶስተኛው አማራጭ እዚህ ጋር taskbar ላይ መክፈት እንችላለን። Taskbar ላይ መክፈት እንችላለን። ምንድነው እዚህ ጋር ቅድም search ስታደርጉ PPT ስትሉ እዚህ ይመጡላችኋል። Taskbar ላይ ከሌለ እንደዚህ እዚህ ጋር ካልመጣላችሁ ምንድነው የምታደርጉት? እዚህ ጋር Pin to taskbar ይላል። አሁን unpin from taskbar ነው የሚለኝ አይደለ? እዚህ ጋር already ስላስቀመጡት taskbar ላይ ስላስቀመጡት ነው። ካልተቀመጠ ግን እዚህ ጋር pin to taskbar ይላችኋል። እዛ click ታደርጋላችሁ ማለት ነው። ስለዚህ እዚህ ጋር እንመጣና double click ስናደርግ አሁን እዚህ ጋር ይመጣልናል። እዚህ ጋር ከዚህ መክፈት እንችላለን ማለት ነው። በእነዚህ በሶስቱ መንገድ PowerPoint መክፈት እንችላለን። በሶስቱ መንገድ ማለት ነው። ከዛ በኋላ የምናየው PowerPoint ኡን ከከፈትን በኋላ ስራ ለመስራት መጀመሪያ የከፈትነውን file save እንላለን። Save እናደርጋለን። Save ለማድረግ አሁንም ሁለት አይነት መንገድ ነው ያለው። የመጀመሪያው እዚህ ጋር እመጣለሁኝ፣ ፋይል ላይ መጥቼ save as፣ ከዛ ማስቀምጥበትን directory ወይም folder መርጣለሁ። እዚህ ጋር by default ይዘረዝርላችኋል። Desktop ከሆነ desktop፣ የሆነ ቦታ ከሆነ ቦታ፣ እዚህ ውስጥ ደግሞ ከመዘርዝር ውስጥ እናንተ የምትፈልጉት folder ከሌለ እዚህ ጋር browse ብላችሁ የምትፈልጉት ቦታ ላይ መምረጥ ትችላላችሁ ማለት ነው። ከዛ እዚህ ጋር ስሙን ትሰጡታላችሁ። Start with ለምሳሌ MS PPT ብለው ስሙ ይሄ ነው። ለምሳሌ document የሚለው ላይ ማስቀመጥ የምፈልግ save በዚህ መልክ save ማድረግ እችላለሁ ማለት ነው። ሌላው Control S ነው። ለመጀመሪያ ጊዜ save ካልተደረገ Control እና S ን keyboard ላይ ስትጫኑ save የምታደርጉበት ያ ይመጣላችኋል። ይሄ option ማለት ነው። ይሄ option ይመጣላችኋል። ከዛ ስም ሰጣችሁ save ማድረግ ትችላላችሁ ነው። ሌላው እንዴት ነው existing PowerPoint መክፈት የምንችል ወይም ቀደም ያዘጋጀነውን PowerPoint presentation እንዴት ነው መክፈት የምንችለው የሚለው ነው። ለምሳሌ እዚህ ጋር ከፈትኩኝ፣ open እላለሁ። እዚህ ጋር መጥቼ ፋይል ከዛ open Open እና አሁን እነዚህ የከፈትኳቸው ናቸው። ስለዚህ እዚህ ጋር ካልመጡ፣ ዝርዝሩ ላይ ካልመጡ ምን አደርጋለሁ? Browse አድርጌ የት እንዳስቀመጥኩት ለምሳሌ desktop ላይ ላስቀምጥ። እዚህ ጋር ይሄ ከፈለገ ለምሳሌ ይሄንን አደርግና open እለዋለሁ ማለት ነው። እዚህ ከፍትልኛል ማለት ነው። እሺ፣ እንደዚህ መክፈት እንችላለን። እሺ፣ ሌላ በቃ በዚህ መልኩ መክፈት እንችላለን ማለት ነው። ሌላው print ነው። PowerPoint ኡን print እንዴት ማድረግ እንዴት እንችላለን ነው። PowerPoint ኡን እንዴት ነው print ማድረግ የምንችለው? እዚህ ጋር ዲዛይን ቀይረው እስኪ። ኮምፒውተር በጣም busy እየሆነችብኝ ነው። ምንም ማድረግ አልችልም። Layout በዚህ መልክ ማድረግ ይችላል። በኋላ አሳያችኋለሁ። እንዴት ነው print ለማድረግ ሁለት አይነት አለ። የመጀመሪያው Control P መጫን ነው። Control P ሁለቱም በአንድ ላይ ስንጫን ከ keyboard ወደ print ያስገባናል። Print እንድናደርግ ይፈቅድልናል ማለት ነው። Control P ስንለው እንደዚህ የ print option ይመጣልናል። ከዚህ print ላይ አማራጭ ለመውጣት ይችኛዋን ቀስት ስንነካት ይወጣል። ሁለተኛው አማራጭ እዚህ ጋር ገብተን print፣ እዚህ ጋር print እንላለን። ይሄ አማራጭ ይመጣል ማለት ነው። ይሄ እንላለን። እሺ፣ ሌላ ኤክስፖርት ነው። ለምሳሌ የሰራነውን PowerPoint ወደ PDF መቀየር ከፈለግን ምን ማድረግ እንችላለን? እዚህ ጋር እንመጣና ኤክስፖርት፣ ከዛ export PDF እዚህ ጋር click ማድረግ ነው። Click ስናደርገው የት ላይ save ላድርግላችሁ ይላል። እኛ save የምናደርግበትን የምናስቀምጥበትን folder እንመጣለን። ከዛ በኋላ PDF ነው። ከዛ publish ማለት ነው። Desktop ላይ ከሆነ ለምሳሌ መጣቱ desktop ላይ የሰራሁትን PowerPoint presentation በ PDF መልክ ያስቀምጥልኛል ማለት ነው። The other one layout ነው። Layout ማለት structure ወይም ገጽታ እይታ ማለት ነው። የ presentation ኡ እይታ፣ የ PowerPoint ኡ እይታ ማለት ነው። እሱ እንዴት ነው መቀያየር የምንችለው የሚለውን ነገር እዚህ ጋር ማግኘት ትችላላችሁ። Website ላይም እዚህ ጋር ማሳያችኋለሁ። Home ላይ ስትመጡ እዚህ ጋር layout የሚል አለ። የተለያዩ layout ኦች ለምሳሌ ይሄኛውን ብመርጠው ይኸው column layout አለ። ይሄኛውን ብመርጠው blank layout አለ። ይሄኛውን ብመርጠው column layout። ስለዚህ እንደዚህ እንደዚህ እያደረግን layout መስራት እንችላለን ማለት ነው። ወይንም የ PowerPoint ኡን እይታ መቀየር እንችላለን ማለት ነው። ለምሳሌ በዚህ መልክ ማድረግ እንችላለን። እዚህ ጋር title፣ እዚህ ጋር የሆነ image፣ እዚህ ጋር የሆነ ጽሁፍ፣ እዚህ ጋር የሆነ picture መጨመር ከፈለግ እንዲህ አይነት ከሆነ የኛ PowerPoint የምናዘጋጀው በዚህ መልክ ከፈለግ በዚህ መልክ ማድረግ እንችላለን ነው። እሺ፣ እንግዲህ ሌላው custom layout። Custom layout ስንል ደግሞ ለምሳሌ ልመለስና ወደ default ኡ እዚህ ጋር መጣሁኝ አይደለ? ስለዚህ ምን አደርጋለሁ? ይሄንን ወደዚህ ጠርዝ ማስጠጋት እችላለሁ። ይሄኛውን ወደዚህ ጠርዝ ማስጠጋት እችላለሁ። እንደዚህ እንደዚህ ማለት ነው። ይሄኛውን ከፍ ማድረግ እችላለሁ፣ ወደዚህ ወደ ላይ ከፍ። ይህንም እንደዚህ ማስጠጋት እችላለሁ። እንደዚህ ማስጠጋት ይቻላል። ከዚህ የዚህን font size መቀየር እችላለሁኝ። ሳሳንሰው ያንሳል ማለት ነው። ስለዚህ ይሄን ወደ ላይ ጠጋ አድርጌ እንደዚህ፣ ይሄኛውን ደግሞ እንደዚህ ማድረግ ይቻላል። ይሄ custom layout እንዴት እንደምንሰራ ነው። እሺ፣ new layout፣ አዲስ layout ለመጨመር ቅድም ያሳየኋችሁ ነው። ያው ነው መምረጥ ነው። ሌላ አዲስ ነገር የለውም። እዚህ ጋር website ኡ ላይ detail አለላችሁ። ሌላው section ነው። Section እዚህ ጋር click አድርገ add section፣ እዚህ section ለመጨመር ለምሳሌ እዚህ ጋር ይሄ ሌላ section አለኝ። Duplicate፣ insert፣ እዚህ ጋር step ነው። Click on slide, add section። Section መጨመር የፈለግንበት ላይ click እናደርጋለን ነው። Click on home menu, go to slide tool, click on down arrow of section ribbon። ከዛ መጨመር፣ section መጨመር ማለት ነው። እዚህ ጋር ማለት ነው። እዚህ ጋር አለ፣ slide tool አለ። እዚህ ጋር section ያትቺ፣ ከዛ add section title ሰጠዋለን። ለምሳሌ እዚህ ጋር second section ልል እችላለሁ። በ section መከፋፈል ከፈለግን ነው እንጂ ሌላ ነገር የለውም።
አሁንም ሌላ duplicate እያደረግን ሄደን ይህን section duplicate duplicate እያደረግነው ብንሄድ duplicate duplicate፣ ከዛ ከዚህ በኋላ ደግሞ ሌላ section ብፈልግ እዚህ ጋር መጣና add section፣ ከዛ ሌላ section፣ እዚህ ጋር third section እያልኩኝ slide ኡን በ section መከፋፈል፣ በ group በ group ወይም በቡድን በቡድን መከፋፈል ማለት ነው። ከዚህ እስከዚህ ያለው የሆነ ቡድን፣ ከዚህ ከዚህ የሆነ ክፍል ማለት ነው። እሱ ማለት ነው add section ማለት። ስለዚህ የዛሬው ትምህርታችን ይህን ይመስላል። እናንተ ቁጭ ብላችሁ ቤታችሁ በተረጋጋ መንፈስ ኢንተርኔት ባለበት ቦታ ሁሉ በደንብ አድርጋችሁ ለመለማመድ ከፈለጋችሁ ethiopcomputing.com ብላችሁ፣ እዚህ ጋር ethiopcomputing.com ብላችሁ search ስታደርጉ እንደዚህ አይነት ይመጣላችኋል። ስለዚህ እዚህ ጋር computer skill የሚለው ላይ mouse ኣችሁን ስታሳረፉት፣ እዚህ ጋር ስታደርጉት እነዚህ አማራጮች ይመጣሉ። ስለዚህ MS PowerPoint የሚለውን ስትጫኑ፣ MS PowerPoint የሚለውን ስትጫኑ ይሄ ይመጣላችኋል። ስለዚህ ዛሬ አሁን ያሳየኋችሁ ይሄ ነው። Start with Microsoft PowerPoint የሚለው ነው። ይሄን ከፍታችሁ ልክ እንደዚህ ይመጣላችኋል። መለማመድ ትችላላችሁ ማለት ነው። ከዚህ website ላይ link ኡን description ላይ ያስቀምጥላችኋለሁ። ከዛ ሄዳችሁ ማግኘት ትችላላችሁ ማለት ነው። የዛሬው ይህን ይመስል ነበረ። Subscribe and like ማድረጋችሁን አትርሱ። ምክንያቱም ለእኔ ትልቅ ሞራል ማበረታቻ ስለሚሆነኝ ማለት ነው። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ እስከዛው